እንዴት አመሻችሁ የሸዋና ብስራት። እንግዲህ ልክ እንደናንተ እኔም እናንተንም በማመስገን ተመልካቾቼንም በማመስገን የዛሬውን ለተመልካቾች ያዘጋጀሁትን መረጃ አቀርባለሁ። እንግዲህ ቀደም ብሎ ለመግለጽ እንደተሞከረው ማለት ነው በኢትዮጵያ ከለውጥ በኋላ የተለያዩ ፈተናዎች ቢጋረጡም በዛ ውስጥ ግን እነዛን ፈተናዎች ለማለፍ የተደረጉ ጥረቶች ጎን ለጎን ውጤት ማምጣት የቻሉ ብዙ ማሳያዎች ማንሳት ይቻላል። በእነዚህ ፈተናዎችም ታልፎ ዋና ዋና የተባሉ ውጤት የታየባቸው የፕሮጀክት ልማት ስራዎችና እንደዚሁ የአረንጓዴ አሻራ መርሃ ግብር፣ ራስን በምግብ የመቻል እንቅስቃሴዎች ውጤት እየታየባቸው የመጣ ተግባራት ናቸውና እነዚህ ውጤት የመጣባቸው ተግባራት ምን አይነት ናቸው፣ በቁጥርስ እንዴት ይገለጻሉ የሚሉትን የተወሰኑትን መርጠን ለዛሬ ለተመልካቾች የማቀርብ ይሆናል። እንግዲህ ከአረንጓዴ አሻራ መርሃ ግብር ነው የምንጀምረው። እንደምናውቀው በኢትዮጵያ የአረንጓዴ አሻራ መርሃ ግብር ከ2011 ዓ.ም ጀምሮ በይፋ ተጀምሮ ነበር። እንግዲህ በ2011 ዓ.ም 4 ቢሊዮን ችግኝ ለመትከል ነው መጀመሪያ ላይ ታቅዶ የነበረው። በዛው መሰረት ወደ ከ4 ቢሊዮን ችግኝ በላይ ለመትከል ተችሏል ማለት ነው። በተመሳሳይ በአመቱ በ2012 ዓ.ም እንደዚሁ ከ5 ቢሊዮን ችግኝ ለመትከል ታቅዶ ነው 5.9 ቢሊዮን ችግኝ መትከል የተቻለው ማለት ነው። በዚህ ሂደት ውስጥም በየአመቱ ይቀጥላል በተባለው መሰረት በ2013 ዓ.ም በተመሳሳይ 6 ቢሊዮን ችግኝ ለመትከል ታቅዶ እንደዚሁ ከ6.7 ቢሊዮን ችግኝ በላይ ተተክሏል ማለት ነው። በዘንድሮ ዓመት በ2014 ዓ.ም በዚህ ክረምት ማለት ነው ከሰኔ ጀምሮ የታቀደው እቅድ 6 ቢሊዮን ችግኝ እንተክላለን ተብሎ እቅድ ታቅዶ ከወዲሁ ከ5 ቢሊዮን ችግኝ በላይ መትከል ተችሏል ማለት ነው። እንግዲህ ከለውጥ በኋላ በዋነኝነት ወደ ተግባር የተገባባት ስራ ቢኖር ይህ የአረንጓዴ አሻራ መርሃ ግብር ሲሆን በዚሁ መሰረት በ4 ዓመት ውስጥ ተብሎ የታቀደው 20 ቢሊዮን ችግኝ እንተክላለን ተብሎ ነበር እቅድ የተያዘው። በዛ መሰረት በየዓመቱ ተተክሎ ግን አሁን ላይ ይሄ የዚህ ዓመት የችግኝ ተከላ ጊዜ ሳይጠናቀቅ ከ22 ቢሊዮን ችግኝ ተከላ በላይ ታልፏል ማለት ነው። ይህም ይህ ዓመት እስኪጠናቀቅ የቀረው የ1 ቢሊዮን ችግኝ የሚተከል ሲሆን ከ23 ቢሊዮን ችግኝ በላይ መትከል ይቻላል ማለት ነው። ይህም ከእቅድ በላይ ማሳካት ተችሏል ማለት ነው። እንግዲህ ከዚህ ወጣ ስንል የምናገኘው የተተከለው ችግኝ ምን ላይ ነው የሚለውን ደግሞ ተከታትሎ ማሳወቅ ይገባል። ከዚህ አንጻር የተተከለው ችግኝ ደግሞ ተከታትሎ ጽድቀቱን ከማስጠበቅ አንጻር በ3 ዓመት ውስጥ የነበረው የችግኝ ተከላ የጽድቀት መጠን ከ80% ማለፉ እንደዚሁ መረጃዎች ያሳያሉ ማለት ነው። በአጠቃላይ በኢትዮጵያ የነበረው የደን ውድመት መጠንም ከፍተኛ ነበር። በየዓመቱ ከ92,000 ሄክታር በላይ የደን ውድመት ነበር። ይህንን የመከላከል ስራም ጎን ለጎን ተሰርቶ አሁን ላይ ወደ 32,000 ሄክታር ዝቅ ማድረግ ተችሏል ማለት ነው። እንግዲህ በዚህ ሂደት ውስጥ በርካታ የዜጎች ተሳትፎ የታየበት እንቅስቃሴም ነበር። ከዚህ አንጻር በ3 ዓመት ውስጥ 20 ሚሊዮን ዜጎች በዚህ የችግኝ ተከላ ላይ ተሳትፈዋል። የዚህን ዓመት ቁጥር ሳይጨምር ማለት ነው። ከዛ ውጪ የችግኝ አይነቶች ሲገለጽ ደግሞ 52% ለምግብ ዋስትና የሚሆኑ ሲሆን ሌላኛው የችግኝ አይነት 47% የሚሆነው የደን ሽፋንን የሚያሳድግ የችግኝ አይነት ነው ማለት ነው። ይህ ማለት በፍራፍሬም እንደዚሁም ደግሞ የእንጨት ፍላጎታችንን ለመሸፈን የሚያስችሉ የችግኝ አይነቶች ተተክለዋል ማለት ነው። ይሄ መሰረት ከማስያዝ አንጻር የተሻለ እንቅስቃሴ መሄዱን የሚያሳይ ነው። እንግዲህ ከዚህ አንጻር የስራ እድል ፈጠራም እንደዚሁ ተከናውኗል ማለት ነው። በችግኝ ተከላ ወቅት ጎን ለጎን ጽድቀት መጠኑን ከማሳደግ አንጻር ችግኙን ከመትከልም አንጻር በተመሳሳይ በሚደረገው ሂደት ውስጥ በርካቶች የስራ እድል አግኝተዋል። በ3 ዓመቱ የሚያሳየው ከ183 ሺህ በላይ ዜጎች እንደዚሁ የስራ እድል አግኝተውበታል። እንግዲህ የነበረው የችግኝ ጣቢያዎችም እንደዚሁ ከ3 ዓመት በፊት ማለት ነው ከ27 ሺህ የሚሻገር አልነበረም። አሁን ያለውን የማስፋት የማሳደግ እንቅስቃሴው ከ121 ሺህ በላይ የችግኝ ጣቢያዎች እንዲኖረው አድርጓል ማለት ነው። እንግዲህ ይሄ ችግኝ ከተተከለ በኋላ ከዚህ ችግኝ ምንድን ነው አሁን ላይ ከወዲሁ ማግኘት የጀመርነው የሚለውን በቀጣይ እንመለከታለን። ከወዲሁ ማግኘት የጀመርናቸው ዋና ዋና ነጥቦችን በተወሰነ ለማንሳት ያህል የአፈርና ውሃ ጥበቃ ስራዎች እየተሰሩ ወይ ደግሞ ያ እየተጠበቀ መጥቷል። ከወዲሁ ቀድሞ ደረቃማ የሆኑ አካባቢዎች እርጥበት መያዝና እርጥበት ማሳየት ጀምረዋል። ከዚህ ውጭ የምግብ ዋስትና በየአካባቢው ከማረጋገጥ አንጻር የተሻሉ እንቅስቃሴዎች ፍራፍሬዎች ደርሰው ለሰዎች መድረስ የቻሉበት እድል ተፈጥሯል። የአካባቢ ጥበቃም እንደዚሁ የተሻለ ደረጃ ላይ የሚደርስበት እድል ታይቷል። የስራ እድልም እንዲሁ ተፈጥሯል። በተመሳሳይ ደግሞ አረንጓዴ አሻሮን ያሳረፈው ሰው ያንን እንዲያድግ ከማድረግ አንጻር ልምዱን ከማሳደግ አንጻር ጠቅሟል። እንደዚሁም ደግሞ አካባቢን አረንጓዴ ለማድረግ ትልቅ እገዛ ፈጥሯል ማለት ነው። ስለዚህ ከአረንጓዴ አሻራ አንጻር ኢትዮጵያ በርካታ ፈተናዎች ገጥሟት በዚህም በዛም ጦርነት ተከባ እንደዚሁ የውስጥና የውጭ ኃይሎች እያጨናነቋት ያቀደችውን 20 ቢሊዮን ችግኝ ከመትከል ባለፈ ጥቅሟን እያገኘች ትገኛለች። በቀጣይ ይሄ ያድግና የተጀመረው የችግኝ ተከላ ካደገ እንደዚሁም ደግሞ ጽድቀታቸው ከፍ እያለ ሲመጣ ደግሞ በተመሳሳይ የሚመጣው አዎንታዊ ተጽዕኖ ከፍተኛ ይሆናል ማለት ነው። ሌላኛው በዚህ ፈተና ውስጥ እየሰራናቸው ያሉና ውጤት እያመጡ ካሉት ውስጥ የመስኖ ስንዴ እንመለከታለን። እንግዲህ የመስኖ ስንዴ ከዚህ ቀደም በጣም በተበጣጠሰና በውስን አካባቢዎች ላይ የሚከወን ነበር። ነገር ግን በመንግስት አቅጣጫ ተሰጥቶበት ወደ ተግባር ከተገባ በኋላ ለውጦች እየታዩ ነው። ከ2011 ጀምሮ ያለውን እንኳን ብናይ አቅጣጫ ተሰጥቶት እንኳን 2000 ሄክታር መሬት በመስኖ ነበር ማልማት እየተቻለ የነበረው። በአመቱ ደግሞ ያን ወደ ማሳደግ ተገብቶ 3000 ሄክታር መሬትን እንደዚሁ በመስኖ ማልማት የተቻለ ሲሆን ያን ደግሞ በየአመቱ ወደ ማሳደግ ተገብቶ በ2013 ከ10,000 ሄክታር መሬት በመስኖ ማልማት ተችሏል። እንግዲህ በ2014 በዚህ ዓመት የለማው ከ450 ሺህ ሄክታር በላይ በመስኖ ለምቶ ምርት እየተገኘ ይገኛል ማለት ነው። እንግዲህ እየተገኘ ያለው ጥቅም እንደ ሀገር አቀፍ ደረጃ ከፍተኛ የሚባል እንደሆነ ከወዲሁ በርካታ ማሳያዎችን ማንሳት ይቻላል። በዚህ ዓመትም የሚጠበቀው ከ17 እስከ 19 ሚሊዮን ኩንታል እህል ከዚህ ከመስኖ ከበጋ መስኖ ይገኛል ተብሎ የሚጠበቀው ምርት ነው ማለት ነው። እንግዲህ በሂደቱ የኩታ ገጠም ልምድን ማሳደግ ተችሏል። እንደዚሁም ደግሞ ተጨማሪ የስራ እድሎችን መፍጠር ተችሏል። ለስንዴ ይወጣ የነበረውን የውጭ ምንዛሬን በከፍተኛ ደረጃ እያስቀረ መጥቷል። ይህም በቁጥር ለመግለጽ ስናነሳ በአመት ከ1.7 ሚሊዮን ኩንታል በላይ ከውጭ ይገባ ነበር፣ እንግዲህ በግዢ ማለት ነው። በየአመቱ ከ1 ቢሊዮን ዶላር በላይ እየወጣበት ነው ይሄ ስንዴ የሚገባ የነበረው። ከውጭ ምንዛሬ አንጻር ይሄው ሲሰላ በተሰራው ከፍተኛ ስራ በ2011 እና 12 ብቻ ወደ 50% የመቀነስ እንቅስቃሴዎች ታይተዋል። ያን እያሳደገ መጥቶ በ2013 እና 14 ሙሉ ለሙሉ ከውጭ የሚገባውን ውል የመፈጻጸም ሂደት ማቋረጥና ከውጭ የሚገባውንም ስንዴ ማስቆም ተችሏል። በ2015 ዓ.ም ግን ከውጭ ከማስገባት ባለፈ ወደ ውጭ የመላክ አቅም እንደሚኖር ይጠበቃል ማለት ነው። ምናልባትም በ2015 ዓ.ም እስከ 2 ሚሊዮን ሄክታር መሬት በመስኖ ይለማል ተብሎ ይጠበቃል። ከዛም በአጎራባች ሀገሮች የስንዴ አቅርቦት ወይንም ደግሞ ወደ ውጭ ወደ አጎራባች ሀገሮች ለመላክ እድል ይፈጥራል ማለት ነው። እንግዲህ ከዚህ አንጻር ከበጋ መስኖ አንጻር ከዚህ ቀደም ባልተለመደ መንገድ ከፍተኛ ውጤት የተገኘበትና በዓለም አቀፍ ደረጃ ምስክርነት እያገኘንበት ያለበት ወቅት ነው። ይህም እንቅስቃሴ ውጤት ካስገኙት ውስጥ ተጠቅሷል። ሌላኛው የበጎ ፍቃድ አገልግሎት ነው። እንግዲህ የበጎ ፍቃድ አገልግሎት ከዚህ ቀደም የነበረው አሰራር በአንዳንድ አካባቢዎች ላይ በተወሰኑ ዘርፎች ላይ ትኩረት ያደረገ ነበር። ነገር ግን አሁን ትኩረቱን ከማስፋትም በተጨማሪ ደካሞችንም ታሳቢ ያደረገ እንቅስቃሴ ተደርጎ የበጎ ፍቃድ አገልግሎት ተግባራዊ ሲደረግ ቆይቷል። እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ አስጀማሪነት የቤት እድሳት የደካሞችን ቤት እድሳት ስራ በስፋት ሲከናወን ነበር። እነዚህን ወደ ቁጥር ለማሳየት ያህል በ2011 እና 12 ከለውጡ በኋላ ማለት ነው የበጎ ፍቃድ አገልግሎት በስፋት ሲገባበት በ2 ዓመት ውስጥ ከ1 ሚሊዮን በላይ ወጣቶችን አሳትፎ ተግባራዊ ማድረግ ተችሏል። 38 ሚሊዮን ዜጎች በዚህ ሂደት ውስጥ እንዲጠቀሙ ማድረግ ተችሏል። እነዚህ ዜጎች የተጠቀሙ ግን የ7 ቢሊዮን ብር የስራ ወይንም ተግባር ነው ማለት ነው። 7 ቢሊዮን ብር የወጣበት የነበረውን ነው በእነዚህ በበጎ ፍቃድ አገልግሎት ተግባራዊ የተደረገው። በ2013 ዓመተ ምህረት እንደዚሁ 19 ሚሊዮን በጎ ፍቃደኛ ማሳተፍ ተችሏል። እንግዲህ ከዛ ውስጥ ከታቀደው ወደ 23 ሚሊዮን ከፍ እንዲል ተደርጓል። 19 ሚሊዮን ታቅዶ ነበር። እንግዲህ 19 ሚሊዮን ታቅዶ 23 ሚሊዮን ማሳተፍ ተችሏል። ይህም በንቅናቄ ሰው እንዲሳተፍ የተደረገበት መሆኑ ሌላኛው ማሳያ ሆኗል ማለት ነው። እንግዲህ በዚህ ሂደት ወደ 12 ቢሊዮን ብርም እንደዚሁ ማዳን ተችሏል ማለት ነው። እንግዲህ በዘንድሮ ዓመትም 19 ሚሊዮን በጎ ፈቃደኛ ነው በዚህ ክረምት ይሳተፋል ተብሎ የሚጠበቀው። 11 ቢሊዮን ብርም እንደዚሁ አገልግሎት መስጠት ይቻላል። የ11 ቢሊዮን ብር አገልግሎት መስጠት ይቻላል ተብሎ የታቀደ ነው ማለት ነው። ይሄም የበጎ ፈቃድ አገልግሎት በጣም በፍጥነት ውጤት እያመጣ ነው የሄደው። በተለይ ደግሞ በቤት እድሳት መርሃ ግብር ላይ በጠቅላይ ሚኒስትሩ ከተጀመረ በኋላ በከተማና ክልል አስተዳደሮችም እየተስፋፋ በሚኒስቴር መስሪያ ቤቶች እየተስፋፋ ሄዶ በግለሰቦች ደረጃ አሁን በብዙ ሺህ የሚቆጠሩ ዜጎች አቅመ ደካሞችና ድሆች የቤት እድሳት እየተከናወነላቸው ነው። ከፈረሰ ቤት ወደ ተሻለ ቤት እንዲያድጉ ማድረግ ተችሏል። ይሄም አንዱ በዚህ በፈተና ውስጥ ውጤት የተገኘበት እንቅስቃሴ ነው ማለት እንችላለን። በመጨረሻ ልንመለከት የወደድነው ጉዳይ ቢሆን የከተማ ግብርናና የጓሮ አትክልት ነው። እንግዲህ የጓሮ አትክልት በከተማ ላይ ብዙም ያልተለመደ ውስን ሰዎች በተናጥል የሚያከናውኑት ተግባር ነው። ነገር ግን ከለውጡ በኋላ በተካሄደው እንቅስቃሴ ወይም በተሰራው ስራ ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ በከተማ አስተዳደሮች፣ በክልል ፕሬዚዳንት አስተዳደሮች ቢሮና ግቢ ውስጥ እንደዚሁም በየከተሞቹ ባሉ ተቋማት ክፍት ቦታ በተገኘበት ሁሉ ይህን የከተማ ግብርና የጓሮ አትክልት ተግባር ወደ ተግባር መግባት ተችሏል። እንግዲህ ወደ ተግባር ከተገባ በኋላ ምን እያስገኘ ነው ስንል በየክረምቱ በተወሰነ ደረጃ ለዜጎች ማቅረብ የተቻለበት እድል አለ። ይህንን መነሻ ማድረግም ተግባሩን በማስፋት ግለሰቦችና ባለሀብቶችም በየአካባቢያቸው ይህን ተግባር በማስፋት ራሳቸውን ወደ መቻል ገብቷል። ስለዚህ የምግብ ዋስትናን ከማረጋገጥ አንጻር ትልቅ እድል እየፈጠረ መጥቷል ማለት ነው። እንግዲህ እነዚህን ጠቅለል አድርገን ስንመለከታቸው በብዙ ፈተናዎች ውስጥ እየተሰሩ ያሉ ተግባራት በጎን ውጤት እያመጡ ነው። እነዚህ ውጤቶች አሁን መሰረት ነው እየያዙ የመጡት። መሰረታቸው ግን በቀጣይ ጊዜያት ደግሞ እያደገ እየጨመረ ስለሚመጣ በጨመረ ቁጥር የቀጣይ የኢትዮጵያን ተስፋ ከማሳደግ አንጻር ትልቅ አቅምና ጉልበት የሚኖራቸው ነው። ውጤታቸውም አሁን ከምናየው በላይ ወደፊት የምናየው ከፍ ብሎ እንደሚታይ የሚጠበቅ ነውና እነዚህ ውጤቶች ይበል የሚያሰኙና ይደጉ የሚያሰኙ የሚያስመሰግኑም ናቸው ለማለት እንወዳለን። እንግዲህ የሸዋና ብስራት ለዛሬ ያስኩት ይህን ይመስላል። እናንተን አመሰግናለሁ።